እስከ ዛሬ የጠበቀን የተንከባከበን ጌታ ስሙ ይባረክ። ይህ ትምህርት እንግዲህ እኔ ሳቀርበው አራተኛ ጊዜ ነው። ወንድሞች 3 ሳምንት ደግሞ በተለያየ አይነት መንገድ ይህንኑ ቃል ተከፋፍለናል እና እግዚአብሔር እየባረከን ነው። ስለ መታደስ ዛሬ መልእክታችንን እንጨርሳለን። እግዚአብሔር እያደሰን ነው አይደል? Restored እያደረገን ነው፣ እንደገና እየመለሰን ነው። እና ዛሬ የምንነጋገርበት የእግዚአብሔር ቃል በጣም ግልጽ ነው። ብዙ አላቆያችሁም፣ ብዙም አላጉላላችሁም። አጠር አድርጌ ለመናገር ነው የምሞክረው እና እግዚአብሔር ይመስገን። አረ እግዚአብሔር ይመስገን። ምን ነው ፊታችሁ የእግዚአብሔርን ቃል ለመማር በጣም ready መሆን አለባችሁ። ረሃብተኞች መሆን አለብን እና እግዚአብሔር ይመስገን። መቼስ እኛ ቺ የጸጋ ቤተ ክርስቲያን በጣም እድለኛ ነች። በብዙ ነገር እግዚአብሔር ረድቶናል እና ተሐድሶ መቼ ነው የሚያስፈልገው ብለናል። መቼ ያስፈልጋል ተሐድሶ? በጣም አስፈላጊ ነው። ደግሞ ለማን ነው፣ ማን ነው የሚታደሰው? እነዚህ በጣም መሰረታዊ ጥያቄዎች ነበር ጠይቀን ያለፍነው። የሚታደሰው መቼ ለሚለው ነገር ምላሽ በብዙ ነገር ጌታ መንፈስ ቅዱስ ሰጥቶናል። ዞረን እኛ ቤተክርስቲያን ሰዎች ያው ብዙ ጊዜ ዩቱባችንን አናይም። እግዚአብሔር ይባርካችሁ። ግዴለሽ ስንሆን ብለናል። ግዴለሽነት ለእግዚአብሔር ቤት ነገር ኬሬዳሽ ይሉታል የድሮ አራዶች። በጣም ባዶ ምንም ነገር ሆነ አልሆነ፣ ምንም ተሰራ አልተሰራ ለዛ ነገር ግዴለሽ ስንሆን ያን ጊዜ መታደስ ያስፈልገናል። እየደከምን ነው ማለት ነው። ለሚጠፉት ነፍሳት ሸክም ካጣን፣ የድሮ ወንድሞች ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ ይሉ ነበር እየጸለዩ ማለት ነው። እና የተደበቀ ኃጢአት ሲኖር፣ እግዚአብሔር የማይከብርበት ልምምዶች ካሉን መታደስ ያስፈልገናል። ፍቅር ሲጠፋ ስንቶች እንደምንሰማው አላውቅም። ይቅር ማለት ሲያቅተን አንዳንዴ ይተናነቃል አይደል? ይቅር በቃ ይሄ ወንድሜ ትቼዋለሁ። ትቢት ትቢት ሲለን፣ ኩራት ኩራት ሲለን መታደስ ያስፈልጋል ብለናል እና በጣም በእውነት በወንድሞችም ብዙ ነገር ነው ጌታ ያለን። በእነዚህ ነገሮች በዚህ ምክንያት ወደ revival እንዳንገባ እንቅፋቶቻችን ምንድን ናቸው የሚለውን ነገር መልሰን ሄደን ነበር። ምንድን ነው እንቅፋቱ? የራሳችን ማንነታችን እኔ የሚለውን ነገር ስለ እኔነት በደንብ ነው የተነጋገርነው። ቸልተኝነት በጣም ብዙዎቻችን የገደለን እሱ ነው። ሌላው በስፋት ያየነው ምን አይነት revival ያስፈልገናል የሚለውን ነገር መልሰናል። ስለ ሰባቱ አብያተ ክርስቲያናት ጌታ ያየባቸውን የውስጣቸውን የነቀፈባቸውን ነገር ነቅሰን አውጥተን ለመነጋገር ሞክረናል እና ከነዚህ አንጻር ተሐድሶ አስፈላጊ ነው፣ መታደስ ደግሞ ይገባናል። እንዴት ነው የሚለውን ነገር በዚህ ዙሪያ ትንሽ ተነጋግረን አልፈናል። ስለነዛ ስለደረቁ አጥንቶች በሕዝቅኤል መልእክት ላይ ስላሉ በደንብ የእግዚአብሔርን ሐሳብ ለመካፈል ሞክረናል። እግዚአብሔር አምላክ የተባረከ ይሁን። ሁሉም የእግዚአብሔር ሰዎች አንዳንዱን መልእክቶች በእነሱ በኩል እግዚአብሔር አልፎ በልዩ መንገድ ሲናገር ስላየው እግዚአብሔርን አመስግኛለሁ። ሁላችንም በዚህ እግዚአብሔር በሰጠን ተራ ሁሉ እግዚአብሔር የሰጠንን ሸክም ለማካፈል ሞክረናል። ዛሬ መልእክቱን እንቋጨዋለን። የምንቋጨው መልእክት ስለ ጥንቷ ቤተ ክርስቲያን በማሰብ ነው። ይህን ሁሉ ብለን አዲስ ኪዳን ላይ ገብተን በአዲስ ኪዳን የነበረችዋ ቤተ ክርስቲያን የኔና የእናንተ ምሳሌ ናት። በሱ ዙሪያ ላይ የእግዚአብሔርን ቃል ዛሬ ለመከፋፈል ነው። ሁሎቻችንም በእግሮቻችን እንቆምና መጽሐፍ ቅዱስ የያዛችሁ ሐዋርያት ሥራ ላይ ምዕራፍ 2 ቁጥር 42ን ታወጡትና አብረን እናነበዋለን። እግዚአብሔር ይመስገን፣ ጌታ ይረዳናል። አሜን በሉኝ እንጂ እግዚአብሔር ይረዳናል። አሜን ወዳጆቼ። እንደዚህ ይላል፣ 42 ላይ እንደዚህ ይላል።
እነርሱም በሐዋርያት ትምህርትና በኅብረት እንጀራንም በመቁረስና በጸሎት ይተጉ ነበረ። በሐዋርያት እጅ ብዙ ድንቅና ተአምራት ይደረግ ስለነበረ ሰው ሁሉ ፍርሃት አደረበት። ያመኑ ሁሉ በአንድነት ነበሩ፣ ያላቸውንም ሁሉ የጋራ አደረጉ። ሀብታቸውንና ንብረታቸውን እየሸጡ ለእያንዳንዱ ሰው የሚያስፈልገውን ያህል ይሰጡ ነበር። በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸውም እንጀራ እየቆረሱ በደስታና በቀና ልብ ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን በቁጥራቸው ላይ ዕለት በዕለት ይጨምር ነበረ ይላል። አንተ ትልቅ ነህ። አንተን ደግሞ ትልቁን እግዚአብሔር ልናከብር በዚህ ተገኝተናል። ሌላ እዚህ የሚያመጣን አንዳች ነገር የለም። ምንም ምክንያት የለንም። ምክንያታችን አንተ ነህ። አንተ የናዝሬቱ ኢየሱስ በመካከላችን በክብር ተመላለስ። በደላችን፣ አመፃችን፣ ኃጢአታችን በኢየሱስ ደም የተደመሰሰ ይሁንልን። እግዚአብሔር የሰራዊት አምላክ ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደጻፈ ቃልህ እንዲፈውሰን ምሕረት እንዲያደርግልን በኢየሱስ ስም እንጸልያለን። ዛሬ ከሐዋርያት ሕይወት ውስጥ በዛች በጥንቷ ቤተ ክርስቲያን የነበረውን ያንን መንፈሳዊ ለዛ፣ ያንን ውበት እግዚአብሔር የሰማይ የምድር አምላክ በዚህ ዘመን ላለች ቤተ ክርስቲያን እንደገና እንድትመልስልን በኢየሱስ ስም እንጸልያለን። ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ቃልህ በስምህ የተባረከ ይሁን። ሁሉን አሳልፈን ላንተ ሰጠን፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። ቁጭ ብለን የጌታን ቃል እንሰማለን። እንዳልኳችሁ ብዙ አላቆያችሁም፣ ብዙ ማብራሪያዎች አላደርግም። አንድ ሰባኪ ትዝ አለኝ። የእግዚአብሔርን ቃል ሲያቀርብ ሁል ጊዜ እንደዚህ ይላል፣ በጌታ ፊት ተገላብጬ ነው እንጂ የመጣሁት መዝገብ አገላብጬ አይደለም ይላል። ጥሩ ነው መገላበጥ። እንግዲህ እግዚአብሔር የተመሰገነ ይሁን። እኔ በጌታ ፊትም በመዝገብም እንደዚሁ ሁለቱንም አድርጌ ነው በፊታችሁ የቆምኩት። ስለዚህ ሐሳቡ ከዚህ አንጻር ነው ለማስረዳት የምሞክረው። የጥንቷን ቤተ ክርስቲያን እግዚአብሔር አምላክ በእውነት በውስጣቸው በጣም ብዙ የሚያጓጉ ውበት የነበረባት ቤተ ክርስቲያን ናት። የጥንቷ ቤተ ክርስቲያን የሚገርም አይነት ጥራት ነበራት፣ ብርታት ነበራቸው። የሚገርም መንፈሳዊ ሙላት በውስጣቸው ይመላለስ ነበር። ሐዋርያት በዚህ በኩል አለፉ ሲባል ምድር ትሸበራለች። በሽተኞችን ያመጣሉ፣ በፊታቸው ያሰልፏቸዋል። ጥላቸው እስኪያልፍባቸው ድረስ በጉጉትና በናፍቆት ይጠባበቃሉ። አካሄዳቸው የተለየ ነው። እርምጃቸው የተለየ ነው። ምንም አጀንዳ የላቸውም። አጀንዳቸው አንድ ነው። የሰማይንና የምድርን አምላክ ልዑል እግዚአብሔርን ማክበር፣ እሱን ከፍ ማድረግ፣ ለሱ ለአምላካቸው ለሰራዊት አምላክ ለእግዚአብሔር የተሰጠ ጥማት ነበራቸው። የሚያስፈራ ግርማ ሞገስ ነበራቸው። የሚያዩዋቸው ሰው ሁሉ በሚገርም ሁኔታ ያከብሯቸዋል። ሕይወታቸው ስታዩ ያልተማሩ ናቸው፣ መሃይቦች ናቸው። በቅጡ እንኳን መጻፍ የማይችሉ ናቸው። አንዳንዶች እንደ ጴጥሮስ የመሰሉ ኃያላን ሰዎች፣ እነ ስልዋኖስ የሚባሉ ሰዎች ናቸው መጽሐፍ እንኳን የሚጽፉላቸው። በመካከላቸው ተማረ የሚባለው፣ ተመራመረ የሚባለው አንድ ሰው ጳውሎስ የሚባል ሰው ነበረ። እጅግ በጣም በገማልያ በሚባል እጅግ ታዋቂ የመጽሐፍ ቅዱስ እውቀት ከነበረው ሰው የ7 ዓመት ትምህርት የሚያስገርም የብሉይ ኪዳን እውቀትና መረዳት የነበረው ሰው ነበረ ጳውሎስ። ሌሎቹን ስታዩዋቸውም ብዛም ዚጋ ግባ የማይባል ነገር፣ ብዛም ደግሞ ትምህርት የሌላቸው፣ እውቀት የሌላቸው ሰዎች ነበሩ። የሚናገሩትን ነገር ግን ሰዱቃውያንን ያስደንቅ ነበር፣ ፈሪሳውያንን ያስገርማቸው ነበር። ሁሉም በመገረም እነዚህ የት ነው የተማሩት ይሏቸዋል። በነ ገማልያል ራባዮች፣ የሚገርም የሚገርም ራባያኖች አሉ፣ የሚያስተምሩ የተሞሉ የእግዚአብሔር ቃል የሞላቸው ሰዎች ይደነቁባቸው ነበር። በሚያደርጉት ነገር በጣም ይገረሙ ነበር። ለምን? እነዚህ ሰዎች ከእግዚአብሔር መንፈስ ጋር የተለየ አካሄድ ነበራቸው። ጌታን ያውቁት ነበር። እግዚአብሔር አንዳች በእነሱ መካከል የፈለገውና የወደደው ነገር ስለነበር የሚያስፈራ ግርማ ሞገስ በላያቸው ላይ ነበር። ዛሬ ያንን ግርማ እግዚአብሔር ይመልስልን። ተናግረን አንደመጥ፣ ሰብከን አንሰማ። ብዙ ነገሮቻችን ወደ ኋላ የቀረበት ምክንያት ምን ይሆን? የተወደዳችሁ የአባቴ ብሩካን፣ ዛሬ ሕይወታችንን ከሐዋርያት ሕይወት ጥቂት ለመፈተሽ ዛሬ በፊታችሁ ቆሜያለሁ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። አጥንትና ጅማትን እስኪወጋ ይለያል ይላል። የልብንም ስሜትም ሐሳብንም ይመረምራል ይላል። ስለዚህ ለእናንተ የምናገረው ቃል ሁለት አፍ ስላለው እኔንም የሚናገረኝ ቃል ነው። ከዚህ ከተከበረው ከእግዚአብሔር ቃል ውስጥ የሚያመልጥ ማንም የለም። በሩቅ ላለ ሰው አይደለም የምንናገረው። ዛሬ በዚህ ታዛ ስር ላለን ወንድ ሴት የእግዚአብሔር ቤተሰቦች እግዚአብሔር ፈልጎናል። ሊያነጋግረን ይፈልጋል። እግዚአብሔር ወደ ቀደመ ሕይወት እንድንመለስ ያ የነበረን ሽታ ላዛው ያ ቃና እግዚአብሔር ይፈልገዋል። Even እኛ እንኳን የነበርንበት ዘመን አሁን ካለንበት ዘመን ጋር ስናስተያየው ብዙ የሚያስጨንቅ ነገር እያየን እንደሆነ እናስባለን። ስለዚህ አባቴ ልጆች ዛሬ ልሞግታችሁ ነው በፊታችሁ ያለው። ሐዋርያት ምንድን ነው? ለምንድን ነው ይህንን ያህል ሞገስ እግዚአብሔር በላያቸው ላይ ያፈሰሰው? በጣም አጭር ነው። እነርሱም በሐዋርያት ትምህርትና በህብረት እንጀራንም አብረው በመቁረስ ይተጉ ነበር ይላል። ከዚህ ቃል አልወጣም። አሁን ካነበብኩላችሁ ሐሳብ መጀመሪያና ዋና ነገር እነዚህ የተባረኩ የእግዚአብሔር ቅዱሳን ለእግዚአብሔር ቃል ለሐዋርያት ትምህርት ልቦና ነበራቸው። የእግዚአብሔርን ቃል እንደ ቤሪያ ሰዎች የሚመረምሩ ነበር። ምንድን ነው ያስተማሯቸው ብላችሁ አስባችሁ ታውቁ ይሆን? በዛ ዘመን ገና አዲስ ኪዳን አልተጻፈልንም ነበር። እነዚህ ሰዎች ከብሉይ ኪዳን መጽሐፍ ጋር ህብረት ነበራቸው። ጌታ ኢየሱስ ክርስቶስ በሥጋ ወራት ላይ ሲያስተምር የነበረውን ትምህርት እያንዳንዱ እግዚአብሔር በሰጣቸው ጸጋ ላይ እግዚአብሔር የተጻፈውን ይህንን የክርስትናን ትምህርት ይህንን አስተምህሮት በትጋት ያስተምሩ ነበር። ትምህርት ወዳጆች ሆይ የምትፈልግ ቤተ ክርስቲያን፣ ለቃሉ ቦታ ያላት ቤተ ክርስቲያን በዘመናት መካከል ታድጋለች። ማደግ ትፈልጋላችሁ? እግዚአብሔር የማይከብርበት ነገር ከሕይወታችሁ ከድንኳናችሁ ላይ እየተወገደ እየተቀረፈ እንዲሄድ ትፈልጋላችሁ? ወደ እግዚአብሔር ቃል እንመለስ። የእግዚአብሔርን ቃል ማገላበጥ መቻል አለብን። ለእግዚአብሔር ቃል የተለየ ፍቅር ነበራቸው ይላል። እነርሱም በሐዋርያት ትምህርትና ይላል በህብረት ይተጉ ነበር። ዛሬ ትምህርት አንፈልግም። የእግዚአብሔርን ቃል መመርመር አንፈልግም። ደቀ መዝሙርነት ያለ ትምህርት ዋጋ የለውም። ወዳጆች ሆይ ዛሬ በእግዚአብሔር ቤት ውስጥ ደቀ መዝሙር እግዚአብሔር ይፈልጋል። ፓስተሩ እኔን ጨምሮ ወዳጆች ሆይ ደቀ መዝሙር አይደለንም። እውነተኛ የጌታ ተከታይ ስንሆን በሕይወታችን ወዳጆች ሆይ እግዚአብሔራዊ ያልሆኑ ነገሮች ይወገዳሉ። እግዚአብሔር ያስወግድልን። ኧረ አሜን ወዳጆች። አዎ ትምህርት ያስፈልገናል። የእግዚአብሔርን ቃል ወዳጆች ሆይ ልንመረምር እንደ ቤሪያ ሰዎች ቁጭ ብለን ልናጠና ያስፈልጋል። የግሪኩ ቃል ማታቴስ ይለዋል። ስለዚህ ስለ ደቀ መዝሙርነት ስናስብ ከሌላው እግር ስር ቁጭ ብሎ መምህሩን ለመምሰል የሚተጋ የሚማር ሰው ማለት ነው። ወዳጆች ሆይ ቤተ ክርስቲያን ትምህርት ያስፈልጋታል። ጸጋን እንድንለይ የእግዚአብሔር ጸጋ በእኛ መካከል ቦግ ብሎ እንዲወጣ ወደ እግዚአብሔር መሰረታዊ ወደ ሆነው ነገር ሞገስ ወደ ሞላበት ነገር እንመለስ። የእግዚአብሔር ቃል ሲነግረን ሕዝቤ እውቀት ከማጣት የተነሳ ጠፍቷል።
ያስፈልጋል እውቀት። በእግዚአብሔር ቤት ውስጥ ለመመላለስ የእግዚአብሔር ቃል እውቀት ያስፈልጋል። ዋኖቻችን ልንሰማ፣ በግላችን ልንመረምር፣ ቤተ ክርስቲያን የምታዘጋጀው ትምህርቶችን መማር፣ እንደገና ወደ original ነገር መመለስ አለብን። ለቃሉ ልንሰጥ ይገባናል። ከመከራ የሚያወጣን፣ ከችግር የሚያወጣን፣ ከጉስቁልና የሚያወጣን የእግዚአብሔር ቃል። ለቃሉ ወዳጆች ሆይ እንሰጥ። ከቃሉ ውጭ አስተምሮት የለም። ወዳጆች ሆይ ዛሬ አገራችን ብዙ ሃይማኖቶች አሉ። በጣም ደስ የሚሉ፣ ከኔና ከእናንተ ይልቅ የሚያማምር ልብሶች ያሏቸው፣ ከሩቅ የሚስቡ። ነገር ግን ወዳጆች ሆይ እግዚአብሔር ሃይማኖተኛ አይደለም የሚፈልገው። እግዚአብሔር በመንፈስ የተነካ ሰው እግዚአብሔር ይፈልጋል። ከሃይማኖት ያለፈ እግዚአብሔር የሚከብርበትን ነገር ወዳጆች ሆይ እግዚአብሔር ይፈልጋል። ዛሬ እግዚአብሔር ቤት በኮሜዲያን ተሞልቷል። ዞር ብላችሁ ሚዲያኖቻችንን ብትመለከቷቸው ስድብ የተሞላበት ነው። አንዳንዱ ስታይ ከየት ነው የተማሩ ትላላችሁ። ማን ነው መምህሩ ትላላችሁ። ምን አይነት ደቀ መዝሙር እየሆን ነው ያለ ነው? ደቀ መዝሙርነት ከእግዚአብሔር ቤት ጠፍቷል። ግለኝነት እየበዛ፣ ጥላቻ እየበዛ፣ አመፅ እየበዛ፣ ክፋት እየበዛ ያለበት ዘመን ይሄ ነው። ምክንያቱን አስባችሁ ካወቃችሁ ከጠየቃችሁኝ ዛሬ ምክንያቱ ያለመማራችን ነው። የእግዚአብሔርን ቃል ለመመርመር ልቦናችንን ላለመክፈት የተቸገርንበት ጊዜ እሱ ይሆናል። የእግዚአብሔርን ቃል ሳጠናው ወንድሜን ለመጥላት አቅም አጣለሁ። ወንድሜን ለመበደል አቅም አጣለሁ። ከሃይማኖተኝነት ሕይወት እያለፈ እግዚአብሔር የሚከብርበት ነገር በሕይወቴ ላይ እየበዛ እንዲሄድ የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔርን ቃል መመራመር፣ የእግዚአብሔርን ቃል ወደ ልቦናዬ እንደገና መቀስቀስ ለማንበብ ተገቢ ይመስለኛል። ወዳጆቼ ስለምን ሞገስ አጣን? ስለምን የምንናገረው ጊዜ አጥተን ለዓለማውያን የምንናገረው ነገር አጣን? ፈጥነን ወደ ኋላ እንዴት እንደተመለስን ስታስቡ በጣም አስቸጋሪ ጊዜ ነው። ስለዚህ ቤተ ክርስቲያን ልብ ብለሽ ስሚኝ፣ ግሬስ፣ እግዚአብሔር አምላክ original ወደ ሆነ ወደ ቃሉ እንድንመለስ እግዚአብሔር ይፈልጋል። መማር በጣም አስፈላጊ ነው። የቀደመችዋ ቤተ ክርስቲያን የቃሉ ሕይወት ነበራት። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። የእግዚአብሔር ቃል የመንፈስ ኃይል አለው። ሃሌሉያ! ክብር ለእግዚአብሔር። አሜን። ወዳጆች ብቻዬን እንዳታስቀሩ፣ ነቃ ብላችሁ ስሙ። እግዚአብሔር እሱን ይፈልጋል። ወደ ቃሉ በሐዋርያት ትምህርት ይተጉ ነበር። ስለዚህ ይሄ ነው የሚያስፈልገን። እግዚአብሔር አምላክ እውነተኛ ደቀ መዝሙርነት ይፈልጋል ማለት ነው። ስንቶቻችሁ እውነተኛ የክርስቶስ ተከታዮች እንደሆናችሁ አላውቅም። የምንለካበት ዘመን ይመስለኛል። ሁለተኛ፣ በጣም አጠር አጠር አድርጌ ነው የምናገረው። በዚች ቤተ ክርስቲያን፣ በቀደመችዋ ቤተ ክርስቲያን የጸሎት ሕይወት ነበር። እስቲ ጸሎት በሉ። አይሰማም። ጸሎት በሉ። የጸሎት ሕይወት። ዛሬ እኛ ጸሎት እንደ ተራ ነገር ነው የምንቆጥረው። ጸሎት ሲባል እግዚአብሔርን የሰራዊትን አባት የሚፈልግ ነገር ነበራቸው። ዛሬ የእግዚአብሔር ቤት ጸሎት ወዳጆች ሆይ ሲደረግ ሰው አንዳንዱ ያሾፋል። ጸሎት አልገባው። መንፈሳዊ ጉባኤ ከጸሎት ውጪ መንፈሳዊ ሊሆን አይችልም። ጸሎት የማትወድ ከሆነ ህይወት አስቸጋሪ ነው የሚሆነው። ስለዚህ ጸሎት ማለት 30 ሰዓት 40 ሰዓት በእግዚአብሔር ፊት ስለመንበርከክ አይደለም ማወራ። በተሰበረ ልብ እግዚአብሔር በሰጠን ጊዜ በአምላካችን በሰራዊቱ ጌታ በእግዚአብሔር ፊት ውስጥ ነገራችንን አደራ ለእግዚአብሔር መስጠት ነው። ለምንድን ነው ጸሎት የተወሰደብን? ለምንድን ነው እንደዚህ ባዶ የሆን? መቼ ነው ቤተ ክርስቲያን ፈጥና ወደ ኋላ የሄደች? ጸሎት ዛሬ ድሮ ስንሄድ ቤተ ክርስቲያን ከመጀመሩ በፊት የጸሎት ጊዜ ነበር። ያ የጸሎት ጊዜ ሰው ፈልጎ ቦታ አያገኝ፣ መንበርከኪያ አናገኝ። ፈልገን አንድ ጥግ ካገኘን እዛ ጋር ተንበርክከን በጣም የሚገርም ጸሎት፣ የሚገርም የእግዚአብሔር ጸጋ ነበረ። አዳር ጸሎቶች በሰው የተጨናነቁ ነበሩ። ዛሬ እንኳን አዳር ጸሎት አይደለም የ10 ደቂቃ ጸሎት አቅቶናል። ልጆቻችን እየተዘረፉብን እኛ መጸለይ አልቻል። ቤተ ክርስቲያን በጥላቻ ተሞልታ እኛ መጸለይ አልቻል። በክፋት ተወጥረን አእምሮዬ ሁሉ በክፋት እየተሞላ መንቃት አልፈልግም። ተመችቶኝ ነው የምኖረው። ስለዚህ ወዳጆች ሆይ የጥንቷ ቤተ ክርስቲያን ውበት የሆናት አንዱ የተለየ ነገሩ የእግዚአብሔር ፊት የምትጸልይ ቤተ ክርስቲያን ነበረች። ባለፈውም እግዚአብሔር ሲናገረን ሲያሳስበን ነበር። ለጸሎት አቅም አጥተናል። ወዳጆች ሆይ፣ ትውልዶቻችን በጭንቀት ላይ ናቸው። ወጣቶቻችን በጭንቀት ላይ ናቸው። ዓለም በአንድ በኩል ያዋዛ በጣም ያስጨንቃቸዋል። በዚህ ሌላው፣ በዚህ ሌላው፣ በዚህ ሌላው። እኛ ራሳችን ተውት። ጸሎታችን ሚዲያ ወስዶብናል፣ ፌስቡክ ወስዶብናል፣ ዩቱብ ወስዶብናል፣ ጥርግ አድርጎ ወስዶታል። እዛ ጋር 7 ሰዓት ቆይተን ስንንበረከክ ወና ህይወታችን ወና ውስጣችን ወና ለመጸለይ ራሱ 7 ሰዓት እንኳን ተንበርከከ በማዛጋት ነው የምጨርሰው። ለምን? ኃይላችንን የሚዲያ ኃይል ቀላል እንዳይመስላችሁ። ስንቶቻችሁ ይሄን አሸንፋችሁ አሁን እኔ ከጾም ጸሎት ይልቅ የሚዲያ ጾም ጸሎት ብናውጅ የበለጠ effective የምንሆን ይመስለኛል። ለልጆቻችን ይሄን ብናውጅ፣ ለራሳችን ይሄን ብናውጅ፣ ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን በጣም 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 የሚገርም ነገር ነው። አንድ ስታቲስቲክስ ብነግራችሁ ወዳጆች ወይ ቴሌ ስልክ ያላቸው ሰዎች በጣም በሚገርም ሁኔታ የሰዎችን background check ለማድረግ ሞክረው ስንቱ ሰው ምን ያህል ሰዓት ሚዲያ ላይ ያጠፋል? የትየለሌ ነው፣ ቁጥር የለው። ብዙዎቻችን addicted ነው፣ ከ drug በላይ ነው። ሚዲያ በጣም ከባድ ነው። ልጆቻችን እየተወሰዱ ነው፣ በዛ በሚዲያ ነገር እየተወሰዱ ነው። እኔ ልጄ ጠዋት ወደ እኔ ሲመጣ የሚፈልገው ስልኬን ነው። ለምንድን ነው ስልኬን የምትፈልገው? እኔን ፈልገኝ። ጦርነት ነው። ምክንያቱም ምን እንደሚያሳዩአቸው አናቅም። ጸሎት ጎሏል። ቤተ ክርስቲያን ተይዛለች። መፋለም ያስፈልገናል። መጋደል ያስፈልገናል። መናጠቅ ያስፈልገናል። ወደ ጸሎት እንመለስ። በማለዳ ጸሎት እገባለሁ። እግዚአብሔር አምላክ የተባረከ ይሁን። ብዙ ሰው ግን የለም። በጣም ይገርመኛል። የኛ የማለዳ ጸሎት በጣም ነው የሚገርመው። በጣም ጥሩ የሚጸልዩ ሰዎች አሉ። አንዳንድ ጊዜ የሁለት ሰው ድምፅ ነው የምሰማው ወይም የሶስት ሰው ድምፅ ነው። ድምፄን አላሰማም። ጮኻለሁ፣ ጮኻለሁ፣ ጮኻለሁ። እኔ ጸልይ ስለሚሉኝ ተደብቄ ጸልያለሁ። እኔ ከምጸልይ እነሱ የሚጸልዩትን እየሰማሁ ግን ይገርመኛል። ብዙዎቻችን የለን። ብዙዎቻችን ሳንጸልይ ግን መንጠቅ እንፈልጋለን። ከዓለም ወዳጆቼ ሆይ ልጆቻችን ነፃ ማውጣት ካስፈለገ እግዚአብሔር ፊት መንበርከክ ያስፈልጋል። የጸሎት ቡድን ቁጥሩ ጥቂት ነው። ሰው መጸለይ አይወድም። በቤተ ክርስቲያን የተገፋ አገልግሎት ጸሎት ነው። ስለዚህ ሐዋርያት እግዚአብሔር ከሰጣቸው ነገር መካከል የጸሎት ሕይወት ነበር። ስለዚህ ያስፈሩ ነበር። ሐዋርያት ሥራ ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ከጸለዩም በኋላ፣ እስቲ በሉ፣ ከጸለዩ በኋላ በሉ፣ በሉ እስቲ ግድ የለም ሞቅ አድርጉና በሉ እስቲ እኔም ደስ ብሎኝ እንድሰር እስቲ ግድ የለም ጨምሩና ከጸለዩም በኋላ በሉ። አዎ፣ ከጸለዩም በኋላ ምን ይላል? ተሰብስበው የነበሩበት ስፍራ ተናወጠ። ሲያወሩ ቆይተው እኮ አይደል? ከጸለዩ በኋላ ማራ አዲስ ኪዳን ተናወጠ ይላል። በሁሉም መንፈስ ቅዱስ ሞላባቸው። ክብር ለጌታ ይሁን። በሁሉም ላይ መንፈስ ቅዱስ ምን አለ? ሞላ። የእግዚአብሔርንም ቃል በግልጥ ተናገረ። አየህ፣ የእግዚአብሔር ስትጸልይ የጌታን ቃል ለመናገር በግልጥ አቅም ታገኛለህ፣ ጉልበት ታገኛለህ፣ ጸጋ ይጨምራል። የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ርኅራኄ በዛ ውስጥ እናገኛለን። ስለዚህ ወዳጆቼ ከጸሎት በፊት አይደለም፣ ከጸለዩ በኋላ ባካችሁን ጸልይ። ቤተ ክርስቲያን ትጣራለች። ሞገስ ትፈልጋላችሁ? እንጸልይ። እግዚአብሔር እሱን ይፈልጋል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብለናል። ጌታ ድምፃችንን ይፈልገዋል። መጽሐፍ ቅዱስ በሐዋርያት ሥራ 16 ላይ በመንፈቀ ሌሊት ግን ይላል፣ ወዳት እንድታሰምሩባት ጳውሎስና ሲላስ እየጸለዩ ይላል። እስቲ እየጸለዩ በሉ እስቲ እየጸለዩ በዜማ ይልና እግዚአብሔርን ያመሰግኑ ነበር። ሃሌሉያ፣ ክብር ለጌታ። ምን እያደረጉ? እየጸለዩ። እኔ እየጸለይኩ መዘመር እወዳለሁ። እየጸለዩ በዜማ ያመሰግኑት ነበር ይልና የእስረኞች ቤቱ ሁሉ ምን ሆነ ይላል፣ መናወጥ ጀመረ። ክብር ለጌታ ይሁን። ትውልድን የሚያናውጥ፣ ትውልድን የሚቀሰቅስ ነገር በእኔና በእናንተ መካከል እንዲኖር ከፈለጋችሁ ቤተ ክርስቲያን ወደ ጸሎት ትመለስ። ከጌታ ጋር ስንጣበቅ፣ ስለ ቤተ ክርስቲያን እግዚአብሔር ፊት ስንጮህ የተደበቀ ምስጢር እግዚአብሔር ይነግረናል። ስለ ሀገር ሊሆን ይችላል። እግዚአብሔር ለሚዞር ሰው አይናገርም። እግዚአብሔር ለሚያማ ሰው አይናገርም። ለሚጠላ ሰው አይናገርም። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው። እኔን ጠልተኝ አይመጣልም፣ አንተን ጠልቼ ሊመጣልኝ። የተደበቀ ምስጢር እግዚአብሔር የሚናገረው ለሚጸልዩ ሰዎች ነው። አንዳንድ ጊዜ ኢትዮጵያ አይታችሁ እንደሆነ ኩስስ ያሉ ሰዎች ነጠላቸው እንኳን በቅጡ እንኳን የተቀዳደደ፣ ንጹህ እንኳን ነጠላ ያለበሱ አንድ እናት ትመጣና "Brother መስፍን መልእክት አለኝ" ስትላችሁ አይታችሁ ከናቃችሁ አለቀላችሁ። ግን ያቺ መልእክተኛ የጸሎት ሴት መጥታ በእናንተ ጆሮ መካከል የጌታን ድንቅ ነገር ስትነግራችሁ ሰውነታችሁ መራድ ይጀምራል። ጸሎት ነበራት ያቺ ቤተ ክርስቲያን። ውበቷ ጸሎት ነው። ለዚህ ነው ጌታም ሲናገር ቤቴ የጸሎት ቤት ነው አለ። የምን ቤት ነው? የጸሎት ቤት ነው። እግዚአብሔር ቤት ስንመጣ በደስታ ነው መምጣት ያለብን። የጸሎት ቤት ሌላ አይደለም። የእግዚአብሔር ቤት ወዳጆች ሆይ ከጸሎት ውጭ እግዚአብሔርን ቃል ብያለሁ። ጸሎት አስፈላጊ እንደሆነ የጌታ ቃል ይናገራል። የምትጸልይ ቤተ ክርስቲያን አሸናፊ ናት። የገሃነም ደጆች ሊይዟት አይችልም። አሸንፋ ጥሳ ትሄዳለች። አንድ ጊዜ ጌታ አስደናቂ መልእክት ነገረኝ። ያ መልእክት ለሰው ተናግሬው አላውቅ። ከዚህም በኋላ ልናገረው አልችልም። በጣም የሚያስፈራ እጅግ አስደናቂ የሆነ ነገር ስለ አራት ሰዎች እግዚአብሔር ተናገረኝ። ያንን መልእክት ይዤ እግዚአብሔር ሲመጣ ወደ እኔ እንዲህ አለኝ፣ ልጄ አለኝ፣ ይህን ማሳይህ ለራስህ ትምህርት እንዲሆን ነው። ይህን ማሳይህን ነገር መልሰህ ለራስህ እንዳትናገር። በሕያው ጌታ ፊት ነው የምነግራችሁ። ለራሴም አልናገረው። እግዚአብሔር አምላክ፣ እግዚአብሔር ትልቅ አምላክ ነው። የሚጸልይ ሰው ምስጢርን ከእግዚአብሔር ይቀበላል። እግዚአብሔር ምስጢረኛ መሆን ትፈልጋላችሁ? የእግዚአብሔር የልብ ጓደኛ መሆን ትፈልጋላችሁ? የእግዚአብሔር የልብ ሰው መሆን ከፈለጋችሁ መንገዱ አንድ ነው፣ መጸለይ፣ ፊቱን መፈለግ፣ የሚወደንን የሚያፈቅረንን ፊታችንን ማየት የሚፈልገውን አማኑኤልን የእግዚአብሔርን ልጅ ኢየሱስን በውበት ማየት ተገቢ ነው። የጥንቷ ቤተ ክርስቲያን ይሄ ውበት ነበራት፣ የጸሎት ውበት ነበራት። ሶስተኛ፣ ከጥንቷ ቤተ ክርስቲያን ዛሬ ያለችዋ ቤተ ክርስቲያን መማር ያለባት አንድነት ወይ unity። እስቲ አንድነት በሉ። ድሮ መንጌ አንድነታችን ምናችን ነው ይሉ ነበር፣ ኃይላችን ነው ይላል። ለእግዚአብሔርም ቤት አስፈላጊ ነው። አንድነት ነበራቸው። አንድ ነገር፣ አንድ ነገር፣ አንድ ነገር። ቃሉ ከሰሙ በኋላ ብዙዎች አመኑ። የወንድሞች ቁጥር 5000 ያህል ነበረ። በጣም የሚገርም ነገር ነው። በጣም ግን በሚገርም ነገር እነዛ የተለወጡ ሰዎች ሁሉ አንድ ልብ ነበራቸው። የዘመኑ አንድነት ግን በትምህርት ላይ የተወሰነ፣ በዘር ላይ የተወሰነ፣ በቋንቋ ላይ የተወሰነ፣ በአንድ ነገር ላይ በእቁብ ላይ የተወሰነ ጓደኝነትና ህብረት እቁቡ ሲቆም ይቆማል። እኛ የደም ኪዳን ያለን ሰዎች ነን። ወደድንም ጠላንም አንዳችን ለአንዳችን አስፈላጊ ነን። አንዳችን ለአንዳችን ጠባቂ ነን። የኔ ወንድሜ ጠባቂ አይደለሁም አለ። የት አረከው አለው። አቤል የት ጋ ነው አለ። ወግቶታል እኮ ወድቋል። ሰውዬው የት ነው? ጠባቂ አይደለሁም። ኬሬዳሽ መሆን የመንፈስ አንድነት በእግዚአብሔር ቤት ውስጥ የእግዚአብሔርን ስራ ለመስራት ወደድክም ጠላህም ያስፈልጋል። ያለ መንፈስ አንድነት የጌታን ስራ መስራት አይቻልም። ሐዋርያት ሥራ ምዕራፍ 2:32 ላይ ያመኑት ሕዝብ፣ በጣም ወደው ቃል ነው፣ አንድ ልብ አንዲትም ነፍስ ነበራቸው። ይሄ አንድ ልብና አንድ ነፍስ እኮ ዝም ብሎ አይመጣም። ብዙ ተደፍቀ ነው፣ ብዙ ታሽተ ነው፣ ብዙ ተሞርደ ነው። አንድ ልብ ደግሞስ አንድ አይደለም አንድ ነፍስ አብረህ የምታገለግል ከባልና ከሚስት ጋር አንድ ለመሆን ትግል፣ ብዙ ነገሮች መታለፍ አለባቸው። ዝም ብሎ አንድነት አይመጣም፣ በዋጋ ነው። ስለዚህ እግዚአብሔር ይህንን አንድነት፣ የአንድነት መንፈስ በዘር ላይ የሚያተኩር ነው። የመንፈስ አንድነት ግን ከእግዚአብሔር ነው። የእግዚአብሔር ቃል ይሄ እኮ የተባረከ ነው። የመንፈስን አንድነት ለመጠበቅ ምን አድርጉ ይላል? በሉ እስቲ መልሱ። ትጉ። ስለዚህ ትጋት ይፈልጋል ማለት ነው። አንድ ትጋት እንዴት ነው የምናገኘው? አንዱ ይሄ እየተማርን ያለ በመጾም በመጸለይ ሊሆን ይችላል። የእግዚአብሔርን ቃል በመመርመር አንድ አድርገን ብሎ በመጸለይ አንድ አድርገን የመንፈስን አንድነት ለመጠበቅ። የመንፈስ አንድነት ወዳጆች ሆይ እግዚአብሔር የሰራዊት አምላክ የመጠበቅን ኃላፊነት የሰጠው ለኔና ለእናንተ ነው፣ ለቤተ ክርስቲያን ነው። ለሌላ ሰው እንዳሰማ ሞኝና ለራሴ ቅድም የነገርኳችሁ እግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ያልኳችሁ፣ እኔንም እየመረመረ እያረሰኝ አንተንም እየፈተነ እየሞረደ ነው የሚሄደው። ሰላምን የሚያደፈርስ በእግዚአብሔር ቤት ውስጥ መኖር የለበትም። እኔ የሰላም ጠንቅ ልሆን አይገባም። ስለ አንድነታችን ማሰብ፣ ስለ ህብረታችን መጨነቅ ያስፈልጋል። የአንድነት መንፈስ ነበራቸው ሐዋርያቱ። ሌላው ሞገሳቸው የደመቁበት በእግዚአብሔርም በሰውም ዘንድ የተወደዱበት ነገር ስለ አንድነት። አልተጣሉም እንዴ? በጣም በብዙ ጊዜ በብዙ ጊዜ በቤተ ክርስቲያን ውስጥ እግዚአብሔር አስታራቂዎችን ይፈልጋል። ሽማግሌ አባቶች፣ አንተም ተው አንቺም ተይ የሚሉ አስፈላጊ ናቸው። ለምንድን ነው ቤተ ክርስቲያን ዛሬ አባቶች ያጣችው? ለምንድን ነው ቤተ ክርስቲያን ሸክም ያላቸው? እርስ በርሳችን እየተባላን መለስ ብላችሁ አይታችኋል። ብዙ ነገሮቻችን ወድቀዋል። ስለዚህ ወዳጆቼ እግዚአብሔር አምላክ እውነተኛ የአባትነት ልብ ይስጠን። እግዚአብሔር በእውነት ሽማግሌ ያድርገን። በቤቱ አይ እሱ ሽማግሌ ነው የምንባል ሰዎች እግዚአብሔር እንዲያደርገን ያስፈልጋል። የመንፈስን አንድነት ጌታ እንድንጠብቅ እግዚአብሔር ይፈልጋል። የመንፈስን አንድነት የሚያጠፉ ብዙ ነገሮች አሉ። ጥላቻም ልንል እንችላለን። ብዙ ነገር ወደዛ ዝርዝር ውስጥ ገብቼ የእናንተን ጊዜ ዝርዝር በመተርተን ማሳለፍ አልፈልግም። እግዚአብሔር አምላክ የእግዚአብሔርን አካል እንድጠብቅ ነው ያዘዘኝ። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱ ያፈርሰዋል። እርሱ ነው የሚያፈርሰኝ፣ ላፈርሰው ስመጣ ማለት ነው። ይሄ ማለት በኃጢአት ለሚወድቁ ሰዎች የተሰጠ መልእክት ብቻም ሳይሆን ለእግዚአብሔር ቤት አካልም የተሰጠ መልእክት ነው። ስለዚህ እኔም አንተም ዛሬ በዚህ መንገድ የጸና ህይወት ይኑርህ፣ የጸና ህይወት እህቴ ይኑርሽ። አካሉን እንጠብቅ። እርኩሰትን ከመካከላችን ያስወግድልናል። አንድነታችንን፣ ህብረታችንን የዚች ቤተ ክርስቲያን የሐዋርያት ቤተ ክርስቲያን ውበቷ፣ መገለጫዋ፣ ግርማዋ አንድነቷ እንዴት ያጓጓል! ለዚህ ነው ሞገስ የሰጣት። እግዚአብሔር ቃል ሲናገር በሶስተኛ ዮሐንስ ላይ በቃችሁ፣ የሶስተኛ ዮሐንስን ገብታችሁ ብታነቡ እኔ ህይወቴን የለወጠ መጽሐፍ ነው። የብዙዎቻችሁንም ህይወት ይለውጣል። ጥቂት ቁጥር ነው። ወዳጄ ሆይ ይለዋል። ይህ ሽማግሌ የሚገርም እኮ ሽማግሌ ነው። ወዳጄ በጎ የሆነውን እንጂ ክፉን አትመሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን ከእግዚአብሔር አይደለም፣ ወይም ደግሞ እግዚአብሔርን አላየው። ለዲሜጥሮስ የተነገረ መልእክት ነው። እግዚአብሔር ዛሬ እኔና እናንተን እግዚአብሔር የሰማይ የምድር አምላክ በአንድነት መንፈስ ይባርከን። አራተኛ ደፋሮች ነበሩ። ለተገለጠላቸው እውነት ጨካኝ ማቻ በጣም ጨካኝ ወንጌል ለገባቸው አንገታቸው ለመስጠት የቆረጡ ነበር። መልእክቶቻቸው ጠንካራ ነበር። እናንተ የገደላችሁት፣ ማን የገደለው? እናንተ የገደላችሁት ጌታ እግዚአብሔር በኃይል አስነሳ። 3000 ሰው ጌታ ለመቀበል በእነሱ ድፍረት በተሞላበት ንግግር ሰው አላምታት አሜን የሚባሉ ነበሩ።
ነገስታቶችን ያለ ስጋት እግዚአብሔር በሰጣቸው ነገር ይናገሩ ነበር። መልእክተኞች ነበሩ። ከሰው ይልቅ የሚፈሩት እግዚአብሔርን ነበር። ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሐዋርያትም ይልና የጌታ የኢየሱስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። በስንቱ ላይ? ነገር ግን እግዚአብሔር የሰጣቸውን ነገር በኃይል ያስተምሩ ነበር። ከኔ ጋር ናችሁ ወይ? አንዳንዶቻችሁ ፊታችሁ እየረዘመብኝ ነው። ደህና ነው፣ ልቀጥል፣ ቅቡል ነው። ፈገግ በሉ፣ ግድ የለም። ፈገግ ስትሉ ለቀቅ ለቀቅ እላለሁ። እግዚአብሔር የተባረከ ይሁን። እኔ ያልነገርኳችሁ መልአኩ ገብርኤል መጥቶ አይናገርም። ከተጻፈው አትለፍ ነው። ይሄ የተጻፈው ለሁላችን መመሪያችን ነው። የእግዚአብሔርን ቃል መስማት ተገቢ ነው። ስለዚህ ደፋሮች ናቸው። ድፍረታቸው ዝም ብሎ ከንቱ ድፍረት ሳይሆን ስለ እግዚአብሔር ደፋሮች ናቸው። እግዚአብሔር ላላቸው ነገር ለመሞትም ready ናቸው። እንዴ ከፈለክ እኮ ዘቅዝቀህ ስቀለኝ ነው ያሉት። ሞት የሚፈሩ አልነበሩ። በመጋዝ ተሰንጥቀው አልፈዋል። በዘይት ተጠብሰው አልፈዋል። ግን ለገባቸው እውነት ጨካኞች ነበሩ። ጴንጤዎች ጨካኝ ነው። ባገኘነው ነገር ግድ የላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር እስከ ምድር ዳር ድረስ ምኖቼ ናችሁ አለ፣ ምስክሮቼ ናቸው። እግዚአብሔር በር ይከፍታል። ይኸውልህ እግዚአብሔር የከፈተልህ በር ካለ የተባበሩት መንግስታት ህብረት ቢያደርጉ አያቆሙ። አይደለችም ቤተ ክርስቲያን። ይኸውልህ ነገስታቶች አያቆሙ። በር የሚከፍት እግዚአብሔር። በር በብልጣብልጥነት በር አይከፈትም። በቴክኖሎጂ ይኸውልህ ዩቲዩብ ላይ 7 ሰዓት ብትውል አይከፈትም። አይ የሚከፈተው እግዚአብሔር ነው የሚከፍተው። እስቲ እግዚአብሔር ይከፍተዋል በል እስቲ። እግዚአብሔር አንዳንድ ጊዜ እንታገለዋለን፣ እንሞክረዋለን፣ እንታገለዋለን። ተውና ግባ እስቲ። እግዚአብሔር የሚፈልገው ነገር በህይወት ማድረግ ጀምር። መለወጥ ይጀምራል። ሰው አንተን ማክበር ይጀምራል። ሰው መፍራት ይጀምራል። ሰው የሚጠነቀቀው እንደ እግዚአብሔር ቃል የሚኖርን ሰው ሰው ይፈራል፣ ያከብራል፣ respect ያደርጋል። ስለዚህ ይመልሰን አይሰማም። ይመልሰን ወይ? ኧረ እባካችሁ እንመለስ ወደ ቀደመው። ያስፈልጋል መታደስ። ቤተክርስቲያን መታደስ አለባት። አምስተኛ ብዙዎቻችሁን የሚያስኮርፍ ነገር ለጋሶች ነበሩ። ብታኮርፉም እነግራችኋለሁ። ደግ ነበሩ፣ ቸሮች። የዘንድሮ ጴንጤ ገብጋባ ነው፣ ስስታም። አስራት እንኳን ከ110 ለመስጠት ብሉይ ነው አዲስ ነው ትላለህ። ጌታ ይፈውስህ፣ አሜን በላ። ብዙ ሰው አሜን። ብትጠላኝም እነግርሃለሁ። እኔ ያላዳንኩ እኔ ያልነገርኩ ወንጌል ማንም አያድንህ። ደግ ነበሩ ይልና ያላቸውን አምጥተው በሐዋርያት እግር ስር። እስቲ አሁን የወር ደመወዝህን አምጥተህ እስቲ እያሸበሸብክ እዚህ ጋር ጣለው። ይሄ ሰውዬ በራብ ሊገለኝ ነው ብለህ በኢየሱስ ስም እንደምትለኝ እርግጠኛ። አዲስ ኪዳን ነው የማወራው። አዲስ ኪዳን ነው የማወራው። እና ለጋሶች ነበሩ ይላል። ገንዘባቸው በአንድነት ነበረ ይላል። በመሃላቸው ምንም ነገር አልነበረም። የሰጣቸውን ነገር አምጥተው በሐዋርያት እግር ስር፣ በመካከላቸው ድሃ እንኳን አልነበረም። እኛ ሳናይ ስንት ወንድሞቻችን በረሃብ ዕቃቸው ሸጠው ጨርሰው ይሆን? ብዙ በአሜሪካ ምድር ብዙ ነው። መቼስ የአሜሪካ ጴንጤ አያሳስበው። የማሳሰበኝ መንፈስ የለም። ድሮ እኮ ሰው እያሳሰበው ራሱ በጣም ነው ይባረካችሁ። ያሳስበው። አሁን የሚያሳስበው መግጨት ነው፣ መምታት ነው የሚያሳስበው። ወዳጆች ሊያሳስበን ይገባል። ሸክም ሊሰማን ይገባል። የእግዚአብሔር ቤት ባዶ ሆኖ ምንድነው በዚህ ወር የሚከፈለው? ወይኔ ግራ ግራ ገባ። እንዴት ይባላል? አንተ እያለ እንዴት ይባላል? እኔ እያለ እንዴት ይባላል? ሰው እንዴት በትንሹ ነገር እንኳን አይታመን? በጥቂቱ ለታመነ በብዙ ምን ይሆናል? ይሾማል ነው የሚለው። ለጋሶች ነበር፣ ይሰጡ ነበር፣ ሰጪ ነበረች የቀደመዋ ቤተክርስቲያን። ዛሬ ያለችዋ ቤተክርስቲያን ዋጋ የከፈለች ነው። ዋጋ አታስከፍል። ያላቸውን ሁሉ በአንድነት አደረጉ። መሬትንና ጥሪታቸውን ሁሉ ሸጠው በሐዋርያት እግር ስር አኖሩት ይላል። አዲስ ኪዳን ነው። በመስጠት ሰው አይከስርም። መስጠት ልምምድ ነው። 10 ብር ስትሰጥ ለ100 ብር ያንደረድራል። መስጠት አለብህ። እስቲ ንገረው አጠገብህ፣ ስጥ በለው። አይ የብዙ ሰው ፊት ረዝሟል። ግድ የለም፣ ዛሬ መቼስ ቸርቿ ትተናነቃለች። ስጥ፣ ግድ የለም። የምትሰጠው ለሰው አይደለም፣ ለእኔ አይደለም፣ ለእግዚአብሔር፣ ለእግዚአብሔር። በትንሹ ነው የምፈትሻችሁ ወዳጆች፣ ታመኑ። ይህ ቃል ብላችሁ ካመናችሁ የምነግራችሁ ቃሉ ነው። ስለዚህ ወዳጆቼ ሆይ፣ ብዙ እንዳላስቀይማችሁ ወዳጆቼ፣ የእግዚአብሔርን ቃል በዚህ መንገድ ማየት፣ ስለ አስራት መደራደር አያስፈልግም። ወይም ደግሞ አስራት ስሙን ተወውና ለእግዚአብሔር ቤት የሚያስፈልገው የምትሰጠው ነገር ይዘህ በጌታ ቤት ውስጥ መገኘት አለብህ። ይሄ ቤት የሚሰራው በገንዘብ ነው፣ በመንፈስ አይደለም። ወር ላይ እኛ ሁሌ መጨነቅ የለብንም። እናንተ እያላችሁ church አባል ስንሆን አባልነታችን አንዱ በታማኝነት ለእግዚአብሔር ቤት የሚያስፈልገውን ነገር በመስጠት ነው። የትኛውም ማህበራት እኮ መዋጮ ያደርጋል። እቁብ ያለ መዋጮ ይሆናል እንዴ brother? ይሄ ነገር ከየት ነው የተማረው እንዳትሉ፣ እኔ ይሄ ሌላ ትምህርት አለ። ምነግራችሁ እውነት፣ እኔ ያልነገርኳችሁ እውነት ገብርኤል መጥቶ አይነግራችሁ። ከይሉኝታ እኔ ወጥቻለሁ። የእግዚአብሔርን ቃል በሽንገላ ከመናገር ወጥቻለሁ። እኔ እድሜ ሄደዋል brother። ከዚህ በኋላ የምቀልድበት ጊዜ እድሜ የለኝም። አስመስዬም አልኖርም፣ አስመስዬም አልናገርም። ይሄ የእግዚአብሔር ቃል ነው። ስለዚህ ሐዋርያት ውበታቸው፣ ሞገሳቸው እግዚአብሔርን፣ የሰማይንና የምድር ጌታ እግዚአብሔርን በመስጠት ቤተ ክርስቲያንን ያገለግሉ ነበር። ትንሹ ነገር፣ ትንሹን ነገር ለማድረግ ዛሬ ጀምር፣ ነገ አይደለም፣ ዛሬ። ስድስተኛ፣ ሁለት ብቻ ተናግሬ ነው የምጨርሰው። ደግሞ ሰዓቴን ጨርሶ ስለተሰጠኝ ነው እንጂ ብዙ አይደለም። 30 ደቂቃ ወይም 25 ደቂቃ ነው የተናገርኩት። የመንፈስ ቅዱስ ኃይል ነበረባቸው ይላል። እስቲ የመንፈስ ኃይል በሉ። አልተሰማኝም፣ ግድ የለም በሉ፣ ጮክ በሉና የእግዚአብሔር መንፈስ ኃይል በላያቸው ላይ ይሰራ ነበር። የሚገርም ኃይል ነበራቸው፣ ይሰራባቸው ነበር። ባለፉበት ቦታ ሁሉ ፈውስ ነበር። ጥላቸው ይፈውስ ነበር። የእግዚአብሔርን ቃል ሲናገሩ ወዳጆች ሆይ ግርማ ሞገስ ነበራቸው። ሰው ያዳምጣቸው ነበር። አልተማሩም ብለው ፈሪሳውያንና ሰዱቃውያን ሊተቿቸው አይችሉም ነበር። ወዳጆቼ ሆይ፣ እግዚአብሔር ጸጋ ሲመጣ ስብከት እንዴት ቀላል ነው። ጸጋ ሲገለጥ ነብይነት እንዴት ቀላል፣ አስተማሪነት እንዴት ይቀላል መሰላችሁ። ነገራችንን ሁሉ የሚያቀልልን የእግዚአብሔር ጸጋ። ክብር ለጌታ ይሁን። አመራር ቢሆን ጥበብ የሚሰጠን የእግዚአብሔር ጸጋ። ወደ ጸጋው መመለስ አለብን። ወዳጆቼ እግዚአብሔር ይባርካችሁ። ጳውሎስ አገልግሎቱ ሁሉ ምድርን ያናወጠ፣ የጴጥሮስ አገልግሎት ወዳጆቹ ዓይነ ስውር ሲፈውሱ፣ ጥላቸው በሽተኛን ሲቀሰቅስ፣ ድንቅ ታምራት የሐዋርያትን ሕይወት ለመናገር ጊዜውም አይበቃኝ። ግን የጌታ መንፈስ በላያቸው ላይ በኃይል ምን ያደርግ ነበር ይላል? ይሰራ ነበር። ስለዚህ ወደ ጥንቷ ያድሰን። የመጨረሻ ፍቅር ነበራቸው። እስቲ ፍቅር በሉ። አይ በደንብ አላላችሁ። እስቲ ፍቅር በሉ እስቲ። ይሄ ብዙ ጊዜ ሰምተነዋል፣ ግን ነበራቸው እነሱ ፍቅር። መንፈስ ቅዱስ ፍቅርን ይሰጣል። ሰው በመንፈስ ሲሞላ መጀመሪያ የሚያደርገው የወንድማማችን መዋደድ ነው። አርብ ሰምተነዋል ይህን ቃል። ያፈስብሃል ማቻ ሮማ ማጋ ገና ይሄ ልሳናቸውን የሚወዱ ናቸው እኮ እስራኤሎች። ዶማ ሩባባ ሲሉ አሕዛብ የሚወድ ድምፅ ነው ከውስጥ የወጣ፣ ግለኝነትን የሚያጠፋ፣ እኔ እኔ የሚያስብል መንፈስ የሚነቃቀል። ጌታ ከእኔነት ያውጣችሁ። ኧረ አሜን በሉ። አይ ከእኔ አውጥቶ ወደ እኛ ይጨምረን። አሜን በሉ። ግድ የለም። ፍቅር ደቀ መዝሙር የመሆናችን ሰዎች የሚያውቁበት መንገድ አንዱ ፍቅር ሲኖረን። ፍቅር ሳይኖር ደቀ መዝሙር ነኝ እንዳትል። ሰው አድጎ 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 ሰባኪ አይደለም የሚሆነው። ሰባኪ ነው። ሰው አድጎ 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 ዘማሪ አይሆንም። ስንት አድግ ያለው ግን ዘማሪ አይደለም።
ሰው አድጎ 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 ነቢይ አይደለም የሚሆነው። ሰው አድጎ መሆን የሚችለው መውደድ ነው፣ ማፍቀር ነው። ሞራዳ ውይ የኔ ጌታ፣ ኧረ ዘራችንን ይግዛውስ። ብቻዬን ነው ሞቅ የሚለኝ፣ እናንተ ምን አላችሁ? ወይ ኢትዮጵያ ሄጄ እስቲ ሞቅ ካላቸው ጋር ትንሽ መታደስ አለብኝ። የእግዚአብሔር ሰዎች፣ ይሄ ቃል እኮ ብርቱ ቃል ነው። ያርሰዋል እኮ ውስጤ። እናንተ እንዴት አይነት ግርማ ያለው ቃል መሰላችሁ! ለዚህ ቃል ብንኖር ቤተ ክርስቲያንም አገርም ትፈወስ ነበር። ወዳጆች ሆይ፣ ጸጋ ሳይሆን እግዚአብሔር የፍቅር ሰው ያድርገን። ደቀ መዝሙርነታችን የሚለካው በፍቅራችን ሚዛን ላይ ነው። እውነተኛ የደቀ መዝሙርነት መለኪያው ፍቅርና ፍቅር ብቻ ነው። የወደደህ፣ የተከተልከው የዓለም ቤዛ፣ የዓለም መድኃኒት የናዝሬቱ ኢየሱስ ከፍቅር በቀር ዕዳ የሌለበት ነው። ክብር ለጌታ ይሁን። ፍቅሩ ክብሩን አስጥሎት ወደዚህ ምድር የመጣ ጌታ እሱ የታመነ ነው። ስለዚህ ከዚህ የተነሳች ቤተ ክርስቲያን እያደገች፣ እየተመነደገች፣ አንዳንድ አማርኛ ያስቸግረኛል፣ እየወጣች፣ ከፍ እያለች፣ እየበዛች ትሄድ ነበር። ግርማዋ ያስፈራ ነበር። ዛሬ ወዳጆች ሆይ የእኛ ተራ ነው። ፍቅር ኃይል አለው። ፍቅር እንደ እግዚአብሔር እሳት ነው ይላል። ሃሌሉያ። አራሙቻውን ማቃጠል ይችላል። ገለባውን መብላት ይችላል። እንደ እግዚአብሔር ነበልባል ነው። በነበልባል ፊት የሚቆም አንዳች ነገር የለም። ምንም ኃይል ይልና ፍቅርን ሊያጠፋው አይችልም። ፍቅር ከሞት ይልቅ ይበረታል ይላል። ዛሬ ያቃተ፣ ዛሬ የተሸነፍከው፣ ዛሬ የደከምኩት የደከምከው ፍቅርን ጥለህ ነው። ሁሌ የምላችሁ ነገር አንዳንዴ ጸጋ ይጎለናል። ባለበት የሚኖር እግዚአብሔር ብቻ ነው። ጸጋ ሲጎል በልግስና ሊሰጥ የሚችል እግዚአብሔር አለ። ዛሬ መታደስ ካለብን እንታደስ። ወደ ሰዓቱ እንሂድ። መጽሐፉ የመጨረሻ ቃል ልናገርና ልጨርስ። አንደኛ ቆሮንቶስ ምዕራፍ 13 አንብቡት እናንተ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምንም አይጠቅመኝም። ተራራ የሚያፈርስ እንኳን እምነት ቢኖረኝ እሱ አይደለም የሚያስፈልገው፣ ድሃን መውደድ ነው። ምስኪን መውደድ ነው። የሚወድህን ሳይሆን፣ ጎሽ የሚልህን ሳይሆን የሚጠላህን መውደድ ነው። ያንማ ዓለማውያንም ያደርጉታል። ላንተ ግን እግዚአብሔር የፈለገው የሚጠሉህን መውደድ መቻልህ ነው። መታደስ አለብህ፣ መለወጥ አለብህ። ሕይወታችን፣ ኑሯችን፣ መንገዳችን ጌታ የሚከብርበት መሆን መቻል አለበት። ያቺ ቤተ ክርስቲያን የሐዋርያት ሕይወት ዛሬ እግዚአብሔር የሰማይ የምድር አምላክ ሳይመሽ ሊናገረን የፈለገው ለካ ያ ውበታቸው፣ ያ ለካ ማስፈራታቸው፣ ያኩ ግርማ የሚያስደነግጥ ውበታቸው ለካ ከእግዚአብሔር ጋር አብረው የመሄድ ውጤታቸው ነው። ዛሬ እኔና እናንተን ወዳጆቼ እግዚአብሔር በሕይወታችን እንዲሰራ ካስፈለገ፣ ቤተ ክርስቲያናችን እግዚአብሔር የሚከብርባት ቤተ ክርስቲያን ሆና ማየት ከፈለግን መንገዱ ይሄና ይሄ ብቻ ነው። እግዚአብሔር ወደሚፈልገው፣ ጌታ ወደሚፈቅደው መታደስ ውስጥ ዛሬ እንግባ። ዛሬ አንደኛው ባያገኛችሁ በሁለተኛው ህብረት የእግዚአብሔር ቃል ሕይወታችሁ ላይ ከሌለ፣ ምናልባት ጸሎት የወደቀባችሁ ካላችሁ፣ ጸሎት ደግሞ ኖሯችሁ ደግሞ አንድነትን ህብረት ደግሞ የጎደለባችሁ ካላችሁ፣ እንደገናም ደግሞ ሄዳችሁ ደግሞ ለእግዚአብሔር ቃል ለወንጌል ለገባችሁ ነገር ደፋር መሆን ያቃታችሁ ካላችሁ እናንተን እግዚአብሔር ይናገራል። ሌላው በአምስተኛ ያየነው ለጋስ መሆን ያቃታችሁ፣ በእግዚአብሔር ቤት ውስጥ ስለ መስጠት ሲነሳ ወባ የሚነሳባችሁ ካላችሁ ለእናንተም እግዚአብሔር መልእክት አለው። የእግዚአብሔርን ኃይል ያልተለማመዳችሁ ካላችሁ፣ በመንፈስ ቅዱስ ያልተሞላችሁ ካላችሁ የእግዚአብሔርን መንፈስ እንደገና መጋበዝ ያስፈልጋል። ፍቅር የጎደለባችሁ እንደገና መውደድ እፈልጋለሁ፣ እግዚአብሔር ሆይ ፍቅርን ስጠኝ ብለን መጸለይ፣ መታደስ ማለት ይሄ ያድሰን ወይ።